ሄሉና እንዳልኬ ተለያዩ። ሰላም ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። እንግዲህ ትናንት የተፈጠረውን ነገር አይታችኋል። ያው ማለት ሄሉ ቃል ነው ያጠራት ከእሱ ጋር ለመለየት የምታደርገውን ያጣችሁ ማለት በቃ እንዴት ነው የሆነ ለመናገር ቃል ሲያጥራችሁ፣ እንዳልኬ ደግሞ ቁጭ ብሎ ነበር ሲያይ የነበረው፣ አንድም ነገር አልተነፈሰም እና በጣም የሚገርም ነው። ግን ደግሞ ይሄን እያያችሁ እንዳልኬ እኮ ይወድሻል ተው አትለያዩ የምትሉ ሰዎች አላችሁ። በእርግጥ አውቃለሁ የኔ ውዶች፣ ያው ስለምትወዷቸው እንዳይለያዩ ስለምትፈልጉ ነው። ግን ደግሞ በልመና የሚሆን ነገር የለም ብያቸዋለሁ። ፍቅር እንደሌለው ለምንድን ነው እናንተ የማትረዱት? እስካሁንም ድረስ እንዳልኬ ይወድሻል የምትሉ ሰዎች አላችሁና በጣም ነው የሚገርመኝ። እንዳልኬ አይወዳትም፣ ይወድሻል የምለውን አማርኛ ራሱ ባትጠቀሙት። አይወዳትም ስላችሁ ይወዳታል፣ ግን ደግሞ በ normal ጓደኝነት እንጂ በዛኛው ዓለም አይወዳትም ብያቸዋለሁ። ይሄ ግልጽና ግልጽ ነው። እና ሄሉ ደግሞ እንደዛ ስለተሰበረች በጣም ብዙ ሰው አዝኗል። እውነት ለመናገር በእሷ ምክንያት በጣም ብዙ ሰው ልቡ ተሰብሯል። እኔም አንዷ ነኝ፣ አዝኛለሁ። ከመጀመሪያ እስካሁን ድረስ በጣም ነው የምታሳዝነኝና ስታለቅስ ታሳዝነኛለች። የምሬን ነው የምላችሁ። እና ማንኛውም ሰው በፍቅር ሰዓት ይሰበራል ልቡ አይደለ? ልባችን ሲሰበር ደግሞ ሰዎችን ምርጫ ባናደርግ መልካም ነው። እውነቴን ነው የምላችሁ፣ ከሰው የተሻለ ፈጣሪ ያለልን አይደለ? ወደ ነበርንበት ትክክለኛ ልባችን የሚመልስልን፣ ወደ ቀልባችን የሚመልሰን። የምር ብንቸገርም ለትንሽ ጊዜ ነው። ግን ሰው ደግሞ ቢጠግናችሁ መቼ ደግሞ መልሶ እንደሚሰብራችሁ አታውቁም። እና ከሄሉ ላይ የደረሰው ይሄ ነው። ከእንዳልኬ ጋር ሳለች በጣም ደስተኛ ነበረች። ከዛ mood ወጣች። እንደገና ከዛ mood ወጥታ ለማፍቀር በቃች አይደለ? መጨረሻዋ ምን ሆነ? ልብ መሰበር። እና በሄሉ ማዘን ብቻ ሳይሆን ከዚህ ጋር ተምራችሁበት ታልፋላችሁ ብዬ ተስፋ አደርጋለሁ። የምሬን ነው። አንዳንድ ነገሮች የማይደርሱ ቢመስሉንም ግን ደግሞ በእኛ ላይ ደርሰው የሆነ ቀን እናያቸዋለን። እና እንግዲህ ያው ትናንት የመጨረሻችን ቀን ነው ብለዋል ማለት ነው። ባይለያዩ ደስ ይል ነበረ። ግን ደግሞ ያው ሰውን አስገድዳችሁ ውደደኝ አፍቅረኝ ልትሉት አትችሉም። ፍቅር ከአንድ በኩል ብቻ ነው ያየ ነው። እኔ በበኩሌ እንደዛ ነው ያየሁት። እውነት የኔን ሀሳብ የምትረዱ ስላላችሁ በጣም ደስ ብሎኛል። ትናንት በሰራሁት ቪዲዮ በትክክለኛ በቃ እኔ ያልኩት ስለገባችሁ ኮሜንታችሁልኛል። እናንተ ከኮሜንታችሁልኝ ራሱ እኔ የተረዳሁት የወሰድኩት ሀሳብ ነበረ እና አመሰግናለሁ። እና ሄሉ በከንቱ ነው ጊዜዋ ያለቀ እውነት ለመናገር። ግን ደግሞ ከዚህ ጋር አሁን በእሷም ልፈርድ አልችልም። ከእንዳልኬ እሱን የምትወድ ማለት እንድትወደው የሚያደርጉ ነገሮች አንዳንድ ነገሮች በመካከል ጣል ሲያደርግ ስለነበረ የሆነ ጊዜ ላይ ታስታውሳላችሁ። እንዳልኬ አሁን ፍቅር ይዞኛል ነው ፍቅር ይዞኛል ብዬ ብጠይቅ ምን ትመልስልኛለህ ስትለው ደስ ነው የሚለኝ አላት። የምሬ ነው ማለት አሁን ይሄ ምን ማለት ነው? እሷ እንድታፈቅረው ይገፋፋታል አይደል? አሁን ይሄ እንደዚህ አይነት መልስ ከሰጣት ዘንዳ በቃ ታፈቅረዋለች። ግን ደግሞ ከእሷ ጋር መዝለቅ እንደሌለበት እያወቀ እንደዚህ አይነት ምላሾችን ማድረግ አልነበረበትም። ብቻ እኔ አሁን እንዳልኬንም እንደዚህ ስል እየወቀስኩት እንዳይመስላችሁ፣ ግን ደግሞ እኔ ሄሉ ነው እያሳዘነችኝ ያለችው አሁን ላይ ማለት ነው። እኔ ከሄሉ ጎን ነኝ እውነት ለመናገር። ወደ እንዳልኬ ስመጣ ደግሞ አንድ ወንድ ልጅ እሺ አሁን ካንቺን ያስተዋይ ነኝ ምናምን የሚለው ነገር አለና ስለዚህ አብሯት ከእሷ ጋር የማይዘልቅ ከሆነ ይሄን ያክል መጠጋጋት ይሄን ያክል ፊት ማሳየት እኮ አይጠበቅበትም። በቃ የምር ከእሷ ጋር እንደዚህ ቀጣይነት ነገር የማያስብ ከሆነ ገና ከመጀመሪያው ሄሉ ወደ ፍቅር ሲቃጣት እሱን እሱን ስትል ብቻ የሆነ ነገሮችን እያሳየች ነበር አይደለ? በዛ በዛ ሰዓት እኮ በቃ እንደማይሆን ውስን አድርጎ ነግሯት ቶሎ ብላ ከስብራቷም ትድን ነበረ። ቶሎ ብላም ወደ ፍቅር እንዳትገባ ይረዳት ነበረ ማለት ነው። የእሱ ዝም ማለት ነው እስካሁን ድረስ ሄሉ ከዚህ ደረጃ የደረሰችው ልትሰበርም የቻለችው ማለት ነው። አሁን ሄሉ ጓደኛዋ ነው መናገር አትፈልግም። እውነት እሱ እንዲወቀስም እሱ እንዲሰደብም አትፈልግም። ከዚህ ጋር ምንድን ነው እራሷ ነው እየተሰደበች ያለችው። አሁን እኔ በጣም ከእንዳልክ የታዘብኩትን ነገር ልንገራችሁ፣ የምሬን ነው ማለት በዚህን ያክል ደረጃ እኮ ማስመሰል አይጠበቅም። ማለት አሁን እንዳልኬ በጣም አዋቂ ነው የምንለው፣ በጣም ትልቅ ሰው ነው የምንለው፣ ግን ልንለያይ ነው ካሉበት ቪዲዮ ጀምሮ ስታዩት እንዳልክ በቃ አይደል ማስመሰል አለበት። ማለት ማስመሰል ስላችሁ ሄሉን የሚጎዳ ነገር እኮ አይደለም። እንዴት ነው ልክ ለሄሉ ፍቅረኛ ፍቅር እንዳለው አይነት ነገር ነው። ይሄ ከፊቱ ላይ ሳነበው የነበረው የሚያደርጋቸው reaction ኖች ምናምን ፊቱ የአዘኑ ምልክት ልክ እሱ ለሄሉ ፍቅር እንዳለው ግን ደግሞ የምትለያየው በናቲ ጉዳይ እንደሆነ አድርጎ ያቀረበው ነገር ምንም አልተመቸኝም። ቤተሰቦች የምሬን ማርያምን አልተመቸኝም። አንድ ሰው ራሱ ልቡ ፈቅዶ ካላፈቀረ ከዚህ ጋር የፈለገ እነዚህ ሁሉ ቤተሰቦቹ ቢያስጨንቁት ፍቅሩ አይመጣለትም፣ እሺ አይልም አይደለ? ታዲያ ይሄን ያክል ለምን መሸወድ ለምን አስፈለገ? አያስፈልግም እኮ፣ ካልፈለገ አልፈለገም ነው። እና በዛ ሰዓት እንደዛ ሲሆን እንደዛ ሲያዝን ምንድን ነው ያለው ተመልካች? እና እንዳልኬ ያፈቅርሻል ተይ እና የቀረ ነገር እርሽና ከእንዳልኬ ጋር ሁኚ፣ እንደውም እኮ እንደሱ የሚያቅፍሽ አታገኝም፣ እንደሱ የሚንከባከብሽ አታገኝም ትሏታላችሁ። ታገኛለች። እንደዚህ አይነት ነገር አትጠቀሙ ሁለተኛ ማለት ነው። የምሬን ነው። ሄሉ በጣም በጣም እድል አላት። አንድ ሰው ቆንጆ ስለሆነ መልኩ ስላማረ ስለተወለወለ አይደለም። ዋናው ነገር ግን ደማችሁ ይወደድ። ሄሉ በጣም ደሟ ተወዳጅ ነው። በጣም ህዝብ ይወዳታል። የተገፋ ተደፋ ይባላል እና የተገፋ ደግሞ ምን ላይ እንደሚወድቅ ታያላችሁ። እና ምን ልላችሁ ፈልጌ ነው፣ በዚህን ያክል ደረጃ ልክ እንደሚወዳት አድርጎ ማስመሰል አይጠበቅበትም። መጀመሪያ ቀን አሁን ልንገራችሁ፣ በቃ ለመለያየት ወሰንን ምናምን ያሉ ቀን ሄሉ ስለ ናታን ማውራት አልፈለገችም አይደለ? አንቺ ቀድሞ አንቺ የነገርሽኝ ነገር አለ ስለ አለፈው ፍቅርሽ እንዴት ነው የማሳጣት አይነት ነገር። ኧረ ጌታዬ ሆይ እኔ ራሱ ነገረኛ ሆንኩኝ። የምሬን ነው ማለት አለ አይደለ? ከዚህ ጋር ሽፈንፈን ደበቅበቅ አድርጎ ለማለፍ የተደረገው ነገር፣ ነገሩን በሄሉ ጠቅልል አድርጎ ለማለፍ የተደረገው ነገር በጣም ስለደበረኝ ነው ማለት ነው። እና ሌላው ነገር ደግሞ ጥሌ ቢኖር እኮ አይለያዩም ነበረ። ጥሌ ምንድን ነው? ጥሌ ፈጣሪ ነው እንዴ? ከዚህ ጋር ጥሌ እኮ ሰው ነው፣ እንደ ማንኛቸውም ሰው ምንም ሊያመጣ አይችልም። የማያፈቅራትን ሰው አፍቅራት ብሎ ሊታገለው አይችልም አይደለ? ምንም ሊያደርግ አይችልም። እና ከጥሌ ጋር ሳያወሩ ቀርተው ይመስላችኋል እንዴ? ምን ሆናችኋል? ጓደኛሞች እኮ ነው። በጣም ጓደኛሞች ናቸው አይደለ? ሁሉን ነገር ነው የሚያወሩት። ስለዚህ ጥሌ ትሄድክ፣ ጥሌ ለምን ታውካቸው? ይሄ ፍቅር ደግሞ በሰዎች ጉትጎታ የሚሆን ነገር አይደለም፣ በራሱ ካልመጣ ብያችኋለሁ። እና ግን ያው ከእንዳልኬ ላይ ያልተመቸኝ ነገሮች ልክ እንደሚወዳት አድርጎ ያስመሰለበት act ግን አልተመቸኝም። ለማንኛውም ሄሉዬ አላቅም፣ ልብሽ በቶሎ እንደሚሽር አምናለው። እውነት ለመናገር በጣም ተሰብራለች እና አንዳንዴ በጣም ስትሰባበሩ የሆነ ተስፋ ወደ መቁረጥ ደረጃ ትደርሳላችሁ። ግን ደግሞ ሄሉ ጠንካራ ሴት ነች፣ ጎበዝ ነች፣ በጣም ብዙ ዓላማ ያላት፣ በተለይ ስለ አባቷ የቆመች ስለሆነች ለአባቷ ስትል ራሱ ትጠነክራለች ብዬ ተስፋ አደርጋለሁ። እና የሰጣት ስጦታ በጣም ደስ ይላል። ግን ደግሞ ልቧ በዛ መልኩ ቢመለስ ኑሮ ደስ ይለኝ ነበር። ግን ምን ታረጉታላችሁ? እውነት እንዴት ልበላችሁ፣ እኔ ያው በሄሉ ሁኔታ እንደ ሄሉ ልባቸው የተሰበረ ሰዎች በደንብ ትረዱታላችሁ ብዬ አስባለሁ። ምናልባት እኔም በዛ ውስጥ ስላለፍኩበት ሊሆን ይችላል ሄሉ እንደዚህ ውስጤን የበላችሁ።